ያለው ውድ ቤተሰቦቼ ማለት ነው። እንግዲህ ይህንን ይመስል ነበር። ሰላም ለሀገራችን፣ ድል ለንጹሐን ህዝባችን። እንደሰማችሁት ነው እንግዲህ አላህ ሱብሃነሁ ወተዓላ ህዝባችንን ደሙን ይመልስለት ማለት ነው። ውድ ቤተሰቦቼ እጅግ እየከበደ እየመጣ ነው። ህዝባችንም በየቦታው እያለቀ ነው። ወደ ማን መጮህ ወዴት መሄድ እንዳለብን ባናውቅም እንግዲህ በተቻለን አቅም ድምጽ በመሆን ከህዝባችን ጎን መሆን ግድ ይለናል ማለት ነው። ከዛ በተረፈ ደግሞ ያው መጾም እንዲሁም እየጾምን ዱዓ ማድረግ ነው ለህዝባችን። እውነት ለመናገር እዛ ጋር የሚሞተው፣ የሚያልቀው፣ በድሮን የሚጨፈጨፈው ያለምንም ምክንያት በፖለቲካ ምክንያት ህዝባችን የሚያልቀው እንግዲህ ፈጣሪ ብቻ የእነሱ እንደሚ ይቁጠርልን ማለት ነው። እንሞታለን ብለው አስበውበት አይደለም። ይገድሉናል ብለው አስበውበት አይደለም። ቆመው እየሄዱ በመስጋት ወጥተው እንደማይገቡ ውስጣቸው ተማምኖ ነው ህዝባችን ያለው። እውነት ለመናገር አሁን ላይ ሁሉም በስጋት ነው ያለው። ወጥቶ መግባቱን እየተጠራጠረ ነው። እውነትም ነው ደግሞ ያሰጋልም ያስፈራልም። ከዚህም በላይ መዓትም የለምና ፈጣሪ ይህን መዓት ያንሳልን። ውድ ቤተሰቦቼ እንግዲህ like፣ share፣ subscribe እንዳትረሱ። በአዲስ መረጃ ተመልሼ እስከምንገናኝ ድረስ ሰላም ሁኑልኝ። ወዳችሁ bye bye።